የብልጽግና ፓርቲ ባለፉት የለውጥ ዓመታት በተከተለው ብዝሃ ዘርፍ ኢኮኖሚን የመገንባት አቅጣጫ ቅድሚያ ሰጥቶ ከሰራባቸው ዘርፎች አንዱ ግብርና ነው። የለውጡ መንግስት የኢትዮጵያን የምግብ ሉዓላዊነት ለማረጋገጥ በነደፈው ትልም ዘርፉ የነበሩበትን ጉድለቶች አስቀድሞ በመለየት መጠነ ሰፊ ተግባራትን አከናውኗል። በዚህም አርሶ አደሩን የማነቃቃት፣ በዘርፉ የሚሰሩ ተቋማትን የማንቀሳቀስ፣ የግብርና ግብዓቶችን የማሟላትና ቴክኖሎጂዎችን የማቅረብ ስራዎች ከሁሉ ቅድሚያ የተሰጣቸው ናቸው። እነዚህ ስራዎች ተቀናጅተው ግብርናው በኢኮኖሚ ውስጥ ያለው ድርሻ ከፍተኛ እንዲሆን እንዳስቻሉ በተለያዩ ጊዜያት የወጡ መረጃዎች ያሳያሉ። አማራ ክልል ለዚህ ለውጥ አንዱ ማሳያ ነው።
ከሰብል ልማት አኳያ ባለፉት ዘመናት በአማራ ክልል በለውጥ ጊዜ 3.8 ሚሊዮን ሄክታር መሬት ነበር የሚታረሰው። በአሁኑ ሰዓት ወደ 5.2 ሚሊዮን ኩንታል 5.2 ሚሊዮን ሄክታር መሬት ነው እየታረሰ ያለ እና በዚሁ መጠን ከዚህ ቀደም ሲገኝ የነበረው ምርት በአብዛኛው ከ80 እስከ 140 ሚሊዮን ኩንታል ምርት ነው ሲገኝ የነበረው። በዚህ ዓመት 169 ሚሊዮን ኩንታል ይገኛል ብለን ነው እየሰራን ያለ ነው። አሁንም ያለው ስብሰባ ወደዚህ የሰብል አሰባሰብና የተሰበሰበው ምርት እስካሁን በክልላችን ማለት ነው ይህንን እቅድ እንደምናሳካ የሚያሳይ ነው ማለት ነው።
ባለፉት ዓመታት በግብርናው ዘርፍ ችግር ሆኖ የቆየውን የግብዓት እጥረት ለመፍታት በመንግስት በኩል የተወሰደው ቁርጠኛ አቋም የአርሶ አደሩን ጥያቄ የመለሰ ነው። በተለይም የማዳበሪያ አቅርቦት ላይ ይታዩ የነበሩ ህገወጥ አሰራሮችን ለማስወገድ የተሰራው ስራ አመርቂ ውጤት ማሳየቱ ተጠቁሟል።
የማዳበሪያ አጠቃቀማችን በከፍተኛ ደረጃ አድጓል። ለምሳሌ የሩቁን ትቼ እንኳ የ2015 ለ2016 የምርት ዘመን በአማራ ክልል 4.8 ሚሊዮን ኩንታል ማዳበሪያ ነው የተጠቀምነው የነበረው። በዚህ ዓመት ግን 7 ሚሊዮን 68 ሺህ ኩንታል ነው የተጠቀምነው። ይሄ ከሞላ ጎደል ከ2.2 ሚሊዮን ኩንታል በላይ ብልጫ አለው ከባለፉት ዘመናት ማለት። ይሄ በምርታማነት ላይ ከፍተኛ አስተዋጽኦ ያደርጋል። የምርጥ ዘርን በተመለከተ በበቆሎ፣ በስንዴ፣ በጤፍ እና በጥራጥሬ ሰብሎች እንደዚሁ በተመሳሳይ እስከ 23% ድረስ የሚደርስ ብልጫ ያለ የምርጥ ዘር አጠቃቀም ነው ያለን። ከዚህ በተጨማሪም የትራክተሮችን እና የተሻሻሉ የእርሻ ዘዴዎችን በመጠቀም በኩልም በጣም ሰፊ ጥረት ተደርጓል ማለት ነው።
የለውጡ መንግስት ግብርናውን ለመለወጥ ሲንቀሳቀስ ሶስት መሰረታዊ ዓላማዎችን ለማሳካት በማሰብ ነው።
የሀገር ውስጥ ገበያን ማረጋጋት ብቻ ሳይሆን የሀገር ውስጥ ፍጆታን በማሟላት የሚደረገውን ጥረት በከፍተኛ ደረጃ አግዟል ማለት ነው። ሁለተኛው ለውጭ ገበያ ማቅረብ ነው፣ ለኤክስፖርት ማምረት ነው። ለኤክስፖርት ማምረትን በተመለከተ ለኤክስፖርት የተመረጡ ሰብሎችን ለምሳሌ በአማራ ክልል 10 ሰብሎች አሉ ለኤክስፖርት የተመረጡ። ቅድም ሰሊጥ፣ ቦሎቄ፣ ማሾ ብዬ የገለጽኳቸው እንደዚሁም ደግሞ የተለያዩ የጥራጥሬ ዘሮችን ለውጭ ገበያ እያቀረብን ነው ማለት ነው። ስለዚህ ይሄ በአንድ በኩል የአርሶ አደሩን ራሱ የአምራቹን ሕይወት በማሻሻል ኑሮ በማሻሻል ከፍጆታ አልፎ ወደ ኢንዱስትሪና ወደ ኢንቨስትመንት እንዲገባ በማድረግ በኩል አይነተኛ ሚና ተጫውቷል። በተመሳሳይ ደግሞ የውጭ ምንዛሬ ግኝትን በማግኘትና የሀገርን ኢኮኖሚ የንግድ ሚዛን በማመጣጠን መልክ አይነተኛ ሚና ተጫውቷል ማለት ነው። ሶስተኛው ተልእኮ ለሀገር ውስጥ ፋብሪካዎች ወይም ኢንዱስትሪዎች ምርት ማቅረብ ነው።
ዓመታትን የዘለቀው ዝናብ ብቻ ጠብቆ የማምረት ጥረት በለውጡ ዓመታት ሲቀየር ማሳያው የበጋ መስኖ ስንዴ ልማት ነው። በዚህ ረገድ ለአርሶ አደሩ ስልጠናዎችን ከመስጠት ጀምሮ አስፈላጊ ቴክኖሎጂዎችን ለማቅረብ ብዙ ርቀት ተሂዷል።
አሁን የተቀመጠ አቅጣጫ አለ። በመጀመሪያ ደረጃ የግብርና ምርታማነትን እናሳድግ ነው። በዋነኛነት ምርታማነት ስንል አሁን ባለው መሬት ላይ የሚገኘውን የምርት መጠን በሄክታር ከፍ እናድርግ ነው። ሁለተኛው ደግሞ ከዚህ ቀደም ያልታረሱ መሬቶች ካሉ ደግሞ ያልታረሱ መሬቶችን በማረስ ምርት እንዲጨምር ማድረግ ነው። ሶስተኛ ደግሞ በገበያ ተፈላጊነት ያላቸው ምርቶች እናምርት ነው። ለፍጆታ ብቻ ሳይሆን በገበያ ዋጋ በሚያወጡ በተለይ እርሻን በምናመርትበት ጊዜ በኩንታል ብቻ ሳይሆን በገበያ ዋጋቸው ጭምር አስበን እናምርት ነው። ምክንያቱም ማንኛውም ነገር እድገት የሚለካው በ monetary value ወይም በገንዘብ ስለሆነ ከፍተኛ ገንዘብ የሚያወጡ ምርቶችን እናምርት ነው። ይህን ለማድረግ ደግሞ በአንድ በኩል በዋነኛነት ዋነኛ የምርቱ ባለቤት ተጠቃሚና ተሳታፊ የሆነውን አርሶ አደር እና በግብርና ልማት ስራ ላይ የተሰማራውን ባለሀብት እንደግፍ ነው። እንደ አመራር መደገፍ አለብን።
በዘርፉ የተቀመጡ አቅጣጫዎች እንዲሳኩ አርሶ አደሩ ተረጋግቶ በማረስና ምርትና ምርታማነትን ማሳደግ ይጠበቅበታል። ለዚህ ደግሞ አንድ መሰረታዊ ነገር መሟላት አለበት፣ ሰላም። በአማራ ክልል ባለፉት ጊዜያት በአንዳንድ አካባቢዎች የታየው የጸጥታ ችግር እንዲፈታ የተለያዩ ጥረቶች ሲደረጉ ቆይተዋል። እነዚህ የሰላም ጥረቶች ታዲያ አሁንም ከልማቱ ጎን ለጎን ተጠናክረው እንደሚቀጥሉ ተገልጿል።
በድርድርና በውይይት መፍታት እንፈልጋለን ችግሩን።
በዘላቂነት መፍትሄ የሚያገኘው በዚህ መንገድ ነው። ይህን አማራጭ ይዘን እየሰራን ያለን። ለምሳሌ ጥሪ አድርገናል። እንደሰማችሁት ዓለም በሚያውቀው ደረጃ፣ ኢትዮጵያ ሕዝብ በሚያውቀው ደረጃ ጥሪ አድርገናል። በሰላማዊ መንገድ በውይይት እንፍታ ችግራችንን ብለን ማለት ነው። ይሄ ብቻ ሳይሆን ወደ ሰላም አማራጭ ሊያመጡ የሚያስችሉ አደረጃጀቱን ፈጥረን በሁለታችን መካከል ውይይት ለማድረግ ጅምር እንቅስቃሴዎች አሉ። ስራዎችን ለመስራት ጥረት እያደረግን ያለን። እነዚህ ውጤታማ ከሆኑ በሰላማዊ መንገድ ችግሩን የመፍታት፣ እስካሁን ያለው ያስከተለው ውድመት፣ ሰብአዊ ቀውስ፣ የቁስ ውድመት እንደዚሁም ደግሞ ማህበራዊ ትስስርን ላይ ያደረሰው ጉዳት እንደተጠበቀ ሆኖ ከአሁን በኋላ ጉዳት እንዳያደርስ በሰላማዊ መንገድ መፍታት እንፈልጋለን።